ጫልባንዚ ሽጉጡን ቢቶክሲ ኢለረክቡ ባልን አፎቱ ሊላህ፣ አፎቱ ሊላህ፣ አፎቱ ሊላህ፣ አልሐምዱሊላህ። በሞራል ጋብዙልን፣ በሞራል ጋብዙ።
አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላም አላ ረሱልላህ። ቃነንኩሞም ጌታ ያ ረቢ አላህ የቃነንኩም ጊዜ ቢዣን ግዘላሺ እጥቄ በለማነ ከላሺ ፈጅር ጀመር ካኔ ዋጃና ዋሽታና ሊትጥቄ በል ይወጣ አርድ በረከላሻ እኛን አከበር ከና ተከበር እንዳችማ የትከበር ወልድሜ የትከበር ኢታይ ተዋደዶት ዘለቄተ ያለ ያላሺ አደበሆና ኢግነብናን ግንብ ሜላን በትቤተና የግነበሚ ያፈርስናን ቲትታይ አለ የቂራና ሰብቻ አሚን በሉ። ገናም ግዘት ኬሼናን አኩ የነየት ከይ ውል ያሰብ ከይ ውል ቲትረሽ መጣን የቀሬ ግዝ ኤለ ሆስፒታል ነየትነ ተረሻን ዩኒቨርሲቲ መጣን ተረሻን አኩ የሮሬ አትኬሼነ ግዝ ለቀደነንገውል አጀበነ መጣን እሴ ተከላ ብላነ ወደብ መትኬሼናን ሎራቢ ወደብ ላትኬሼታ ወደበይ አኩ መሰረተ ድንጋይ ሊጢ ላሽ አያነ ጀበባልነሻን ጀበባልና ባሸላሺ ሰላም ባሉሻን የሰላም ሚኒስትር ለባዲ ድጊልና አሽና ያደናቅፋን ግዝ አይንበር ሁሉም ከየበላይ ሁኑ ዋጃጆነ ለቃላም የመጣሙ ለክልልም የመጣሙ ለፌዴራልም የመጣሙ እዝናም የሲማ እዝነና አሲሙና እኛም ለትኪተልና አላሁመ ሰሊ።
ነቢን ቢታል ለጊነ ሰደቀ ጀባ አላህ ሙባሪከ ሊያሽ የነቀይ ነግዳይ በሰላም በመሊቅ አው በፈየ ሐለት አላህ አው ሊያገበነም ሊያነብርነም አላህ ሊትቄበለና እነይ ተድባበሎተና አላህ ሊወድነ ሁሉም ነንጋይ ሊልነብሪነ በፈየፈያ ጊዝ አንዤናን ሊልዊነ የሳት ባደነንገ ሊሰምነ በሳት ባድና አገድናን ስልጤን ያሌቅናነኮ ዋጃጆነ ተኬተልናኒ አላህ ሊያሽነ አላህ የቂበል።
ወይዘሮ ሙፈሪያት ካሚል የኢፌዴሪ የሰላም ሚኒስቴር ሚኒስትር፣ ክብርት ወይዘሮ ፋጤ ስርሞሎ የደቡብ ብሔር ብሔረሰቦች ክልላዊ መንግስት የአደረጃጀት ዘርፍ ኃላፊ፣ ክቡር አቶ ኡስማን ሱሩር የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር፣ ክቡር አቶ አሊ ከድር የስልጤ ዞን ዋና አስተዳዳሪ፣ ክቡር አቶ ቢረዳ ብርሃኑ የደቡብ ብሔር ብሔረሰቦች ክልላዊ መንግስት ኢንተርፕራይዝ እና ኢንዱስትሪ ልማት ቢሮ ኃላፊ፣ ክብርት ቀመሪያ ረሻድ የደቡብ ብሔር ብሔረሰቦች ክልል ምክር ቤት የማህበራዊ ዘርፍ ቋሚ ኮሚቴ ሰብሳቢ፣ ክቡር አቶ ዘይኔ ቢልካ የደቡብ ክልል የእንስሳትና ልማት ቢሮ ኃላፊ፣ ክቡር አቶ ጀማል ረዲ በአዲስ አበባ ከተማ የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ፣ ክቡር አቶ ዶክተር ኢንጂነር ቶፊቅ ጀማል የወራቤ ዩኒቨርሲቲ ፕሬዝዳንት፣ የተከበራችሁ የፌዴራል፣ የክልል፣ የዞን፣ የወረዳና የወራቤ ከተማ አላፊ አመራሮች እንዲሁም በዙሪያው የመጣችሁ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ እናቶች፣ አባቶች፣ ወጣቶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ውድ ጊዜያችሁን ሰውታችሁ ጥሪያችንን አክብራችሁ በመገኘታችሁ በወራቤ ከተማ ሕዝብ ስም እንኳን ደህና መጣችሁ። ሀበይ ቦገሬት መጣም የምጠብኝ ይላው። ወራቤ ከተማ አስተዳደር ከዛሬ 18 ዓመት በፊት በጣም ትንሽ ከተማ የነበረች ዛሬ አምራ ደምቃ በሶስት ትላልቅ ከተሞች ቀበሌዎች እንደዚሁም በስምንት የገጠር ቀበሌዎች በድምሩ 11 ቀበሌዎች ያሏት ከ88,000 ሕዝብ በላይ ያላት ከተማ ነች። በውስጧ ያሉ ማህበራዊ እንደዚሁም ኢኮኖሚያዊ በመሰረተ ልማትም ሰፋፊ የመንግስት ተቋማትን ይዛ በአሁኑ ሰዓት አምራ ደምቃ በዚህ መልኩ እንግዶቿን ለመቀበል ተዘጋጅታ ትገኛለች። ከተማችን ከከተማ ከሚያሰኙ መሰረተ ልማት አውታሮች መካከል መብራት፣ መንገድ፣ ንጹህ የመጠጥ ውሃ አቅርቦት፣ የጤና ተቋማት፣ ትምህርት ቤቶችና ስልክ ዋና ዋናዎቹ ናቸው። በዚህም መሰረት በዛሬው ዕለት የአልከሶ ጤና ጣቢያ ተጨማሪ አንድ ብሎክ ግንባታ፣ እንደዚሁም ለሶስት ቀበሌዎች ውሃ ማጠጣት አቅም ያለው 7.5 ሚሊዮን ብር ወጪ የተደረገበት የዲሌ ዳጤ ውሃ ፕሮጀክት፣ ኢንዱስትሪ ክላስተርና የአካባቢውን ማህበረሰብ የውሃ ችግር መፍታት የሚችለውና 6.2 ሚሊዮን ብር የወጣበት የቀጣጥ ውሃ ፕሮጀክት፣ በክልል በጀት ከ12.4 ሚሊዮን ብር በላይ የወጣበት የኢንተርፕራይዞች የምርት መሸጫ ህንፃ ግንባታ ተጠናቆ ዛሬ ለምረቃ በቅቷል። በዚህም ሂደት የክልሉ መንግስት በተለይም የክልሉ ኢንተርፕራይዝ እና ኢንዱስትሪ ልማት ቢሮ ያልተጠናቀቁ የኢንዱስትሪ ክላስተር ብሎኮች፣ የውስጥ ለውስጥ መንገድ ስራ በአሁኑ ሰዓት አስጀምሮ እየተሰራ ይገኛል። የተመረቀው የምርት መሸጫ ህንፃ ቀሪ ስራ በአንድ ወር ጊዜ ውስጥ እንዲጠናቀቅ ከ600 ሺህ ብር በላይ በመመደብ እንዲጠናቀቅ አድርገዋል። በዚህም የኢንተርፕራይዞችና ኢንዱስትሪ ልማት ቢሮ ላደረገልን ከፍተኛ ድጋፍ በከተማ አስተዳደሩና በራሴ ስም ላቅ ያለ ምስጋናዬን አቀርባለሁ። እንዲሁም በክልል ገጠር መንገድ ወራቤ ዲስትሪክት የተገነባው 11 ኪሎ ሜትር የዳጤ ወዚር መንገድ በዛሬው ዕለት ተመርቋል። በአጠቃላይ የውስጥ ለውስጥ መንገዶች፣ ድልድዮች፣ ኮብልስቶን እና ዲቾችን እስከ 15 የተለያዩ ፕሮጀክቶች በጠቅላላው ከ130 ሚሊዮን ብር በላይ ወጪ የተደረገባቸው ፕሮጀክቶች በዛሬው ዕለት ተጠናቀው ለምረቃ በቅተዋል። ከዚህ በተጨማሪ የመንግስት መስሪያ ቤቶች ለህብረተሰቡ ተገልጋይ አገልግሎት የሚሰጡትን አገልግሎት የተቀላጠፈ ማድረግ የሚችሉና የተገልጋዩን እንግልት ማስቀረት የሚችል G+2 ህንፃና 1500 ተሰብሳቢዎችን መያዝ የሚችል አዳራሽ ያለው ግንባታ በ138 ሚሊዮን ብር ለመገንባት አሁን ፕሮግራሙን ባዘጋጀንበት ቦታ ላይ የመሰረት ድንጋይ ማስቀመጣችን መንግስት ለሚያገለግለው ማህበረሰብ ያለውን ክብርና አገልጋይነቱን የሚያሳይ ነው። ከተማዋ የአገልግሎት ሰጪ ተቋማት በተለይም ሆቴሎች፣ መኝታ ቤቶች ጉድለቶች አሏት። ይህን ለመቅረፍ በከተማና ከከተማ ውጭ ያላችሁ ባለሀብቶች ኢንቨስት በማድረግ የበኩላችሁን አስተዋጽኦ እንድታደርጉ ጥሪዬን አቀርባለሁ። ከተማ አስተዳደሩም በመሬት አቅርቦትና አስፈላጊውን ሁሉ ለማመቻቸት ዝግጁ መሆኑን ላረጋግጥላችሁ እወዳለሁ። ይህን ፕሮግራም ያማረና የደመቀ እንዲሆን ድጋፍ ላደረጋችሁ የወራቤ ዩኒቨርሲቲ፣ ማርካን ኮንስትራክሽን፣ ካሊድ ድጆ መስኖ ፕሮጀክት፣ እንደዚሁም አቶ ሙከሚል የአቶት ህንፃ ባለቤት፣ የከተማውን ነጋዴዎች ማህበር እና በጎ ፍቃድ ወጣቶች፣ በተለይም እናቶች በአማረ ሁኔታ ባህላዊ ማዳ በማዘጋጀት እንግዳዎችን ለማስደሰት ያደረጉት ጥረት በጣም እጅግ አስደሳች እና ለመግለጽ ቃላት የሚያጥር በመሆኑ በራሴና በከተማ አስተዳደሩ ስም ላቅ ያለ ምስጋናዬን አቀርባለሁ። እንድታመሰግኑልኝም እፈልጋለሁ። በመጨረሻም የተከበሩ አቶ አሊ ከድር የዞኑ ዋና አስተዳዳሪ ንግግር በማድረግ የዕለቱን የክብር እንግዳ ክብርት ወይዘሮ ሙፈሪያት ካሚል የኢፌዴሪ የሰላም ሚኒስቴር ሚኒስትር መልእክት እንዲያስተላልፉ እንዲጋብዙልኝ በታላቅ አክብሮት ጠይቃለሁ። አመሰግናለሁ።
አለሸጤን ያው ወራቤ ለጪጥ ባሌን መላይ ሸለል ተበልለው። የክብርት ወይዘሮ ሙፈሪያት ካሚል የኢፌዴሪ የሰላም ሚኒስቴር ሚኒስትር እና የዕለቱ የክብር እንግዳ፣ ክብርት ወይዘሮ ፋጤ ሲርሞሎ የደቡብ ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ፣ ክቡር አቶ ኡስማን ስሩር የኢፌዴሪ ህብረት ስራ ኤጀንሲ ዋና ዳይሬክተር፣ ክቡር አቶ ዘይኔ ቢልካ የደቡብ ብሔሮች ብሔረሰቦች ህዝቦች ክልላዊ መንግስት የእንስሳትና ዓሳ ሀብት ቢሮ ኃላፊ፣ ክቡር አቶ ቢረጋ ብርሃኑ የደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት ኢንተርፕራይዞችና ኢንዱስትሪ ልማት ቢሮ ኃላፊ፣ ክቡር አቶ ተመስገን ካሳሁን የደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት ገጠር መንገድ ባለስልጣን ምክትል ኃላፊና የስራ አስኪያጁ ተወካይ፣ ክቡር ዶክተር ኢንጂነር ቶፊቅ ጀማል የወራቤ ዩኒቨርሲቲ ፕሬዝዳንት፣ ክቡር አቶ ጀማል ረዲ በአዲስ አበባ ከተማ አስተዳደር የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ፣ ክብርት ወይዘሮ ቀመሪያ ረሻድ የደቡብ ብሔር ብሔረሰቦች ሕዝቦች ክልላዊ መንግስት ምክር ቤት የማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ፣ ክቡር ዶክተር መሐመድ ሽኩር የኢትዮጵያ የግል ሆስፒታሎች ማህበር ፕሬዝዳንት፣ ክቡር አቶ በድሩ ስሩር የስልጤ ዞን ምክር ቤት ዋና አፈ ጉባኤ፣ ክቡር አቶ ናስር ጀማል የወራቤ ከተማ አስተዳደር ከንቲባ፣ የተከበራችሁ ከፌዴራል፣ ከክልል፣ ከዞንና ወረዳ የመጣችሁ ከፍተኛ የመንግስት የስራ ኃላፊዎች፣ የተከበራችሁ የወራቤ ከተማ አስተዳደር የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች፣ ሴቶች፣ ባለሀብቶችና ሌሎች የህብረተሰብ ክፍሎች፣ የተከበራችሁ የወራቤ ከተማና አካባቢዋ ነዋሪዎች፣ ክቡራትና ክቡራን፣ ከሁሉ በማስቀደም በዚህ ልዩ ልዩ የመሰረተ ልማቶች ምርቃት ፕሮግራም ላይ ተገኝቼ ንግግር እንዳደርግ በመጋበዜ የተሰማኝን ላቅ ያለ ደስታ በራሴና በዞኑ አስተዳደር ስም እየገለጽኩ እንኳን የሰላም ሰገነት ወደሆነችው ውቢቷ ወራቤ ከተማ ደህና መጣችሁ። ሀበይ በወገሬት መጣም በፎሌ የምጣ በነፍሴ የምጣ ይላ። ሁላችንም እንደምናውቀው ከ3 ዓመታት በፊት ጀምሮ በሀገር ደረጃ በተጀመረው ሁለንተናዊ የለውጥ ሂደት ልዩ ትኩረት ተሰጥቶ ከሚተከበሩ ስራዎች ውስጥ ከተሞችን የልማት፣ የሰላም፣ የዴሞክራሲ ማዕከል በማድረግ የዜጎቻቸውን ሕይወት በሁሉም ዘርፎች መቀየር የሚለው ተጠቃሽ ነው። ባለፉት ዓመታት በተለያዩ የሀገሪቱ አካባቢዎች በተለያዩ ችግሮች ምክንያት ተጀምረው ያልተጠናቀቁ የልማት ስራዎች የመኖራቸውን ያህል በከተሞችም በርካታ መሰረተ ልማቶች መጠናቀቅ ባለመቻላቸው በከተማው ማህበረሰብ ዘንድ ከፍተኛ የቅሬታ ምንጭ ሆነው ቆይተዋል። በሀገራችን በከፍተኛ ፍጥነት በማደግ ላይ ከሚገኙ ከተሞች መካከል የወራቤ ከተማ አንዷ ስትሆን በተለያዩ ጊዜያት በህዝብና በመንግስት የጋራ ቅንጅት የተጀመሩና በሚፈለገው ጊዜ ለአገልግሎት መብቃት ያልቻሉ የልማት ስራዎች ይገኛሉ። የለውጡ መንግስታችን ስራ በጀመረ ማግስት አዳዲስ ፕሮጀክቶችን ከማስጀመር ይልቅ በልዩ ልዩ ችግሮች ምክንያት የተጓተቱ ስራዎችን ጉድለቶች ፈትሾ የማስተካከያ እርምጃ በመውሰድ ማጠናቀቅ የሚቻልበትን አቅጣጫ በማስቀመጡ እንደ ወራቤ ከተማም በተለያዩ ጊዜያት በጅምር የቀሩ ስራዎችን አጠናቆ ለአገልግሎት ማድረስ ተችሏል። በዚህ መሰረት ቅድም እንደተገለጸው በአጠቃላይ በከተማ አስተዳደሩ ከ130 ሚሊዮን ብር በላይ ተሰርቶ አሰርተን ስናስመርቅ ታላቅ ደስታ ይሰማናል። ለዚሁም መላው የወራቤና አካባቢዋ ነዋሪዎች፣ በአጠቃላይ የዞናችን ህዝቦች እንኳን ደስ ያላችሁ። ሀበይ አፍሪባሞ ሀበይ ተስፋ ለሚለው። በዚህ አጋጣሚ ከነዚህ ፕሮጀክቶች መካከል በክልሉ መንግስት የተያዙ የገጠር መንገድና የኢንተርፕራይዞች ፕሮጀክት እውን እንዲሆን ድጋፍ ላደረጉልን በክልሉ መንግስት የኢንተርፕራይዝና ኢንዱስትሪ ልማት ቢሮ እንዲሁም የክልሉ ገጠር መንገድ ባለስልጣን ላቅ ያለ ምስጋና በራሴና በዞኑ አስተዳደር ስም እንዳቀርብ ይፈቀድልኝ። ይሁን እንጂ አሁን በርካታ ከላይ የገለጽናቸው በወራቤ ከተማ እውን የሆኑ ፕሮጀክቶችን አጠናቀን ለአገልግሎት ማብቃት የቻልን ቢሆንም የስልጤነታችን የስበት ማዕከል፣ የስልጤ ሕዝብ የመቻቻል ማሳያና የስልጤነት ቀለም የሆነችው ወራቤ አሁን ያለችበት ቁመናና ያላት የመሰረተ ልማት አውታር በቂ ነው ብለን አናምንም። ከተማችን ወራቤ ዘመናዊ ሆቴሎች፣ ሰፋፊ መንገዶች፣ ደረጃቸውን የጠበቁ አደባባዮች፣ ዘመናዊ የሆነ የመኖሪያ ሰፈሮች፣ ደረጃውን የጠበቀ ስታዲየምና የስፖርት ማዘውተሪያ ስፍራዎች፣ ጽዱና አረንጓዴ መስኮች፣ ተደራሽ የሆኑ የውሃ መስመሮች፣ በቂ ኃይል የያዙ የኤሌክትሪክ ማሰራጫዎች፣ ሁሉን አቀፍ የገበያ ማዕከላትና በሙሉ አቅም የሚሰሩ የቴሌኮም አገልግሎት ወዘተ ያስፈልጓታል ብለን እናምናለን። በዞኑ መንግስት በኩል በሀገር ደረጃ ከተጀመረው ሁለንተናዊ የሪፎርም አቅጣጫ መነሻ ከተማዋን ለማዘመን፣ ጉድለቶቿን ለመሙላት፣ በአጠቃላይ የወራቤ ትክክለኛዋ የስልጤ ሕዝብ እምቅ አቅም ማሳያ እንድትሆን ለማድረግ የ10 ዓመት የወራቤ ከተማ ስትራቴጂክ እቅድ የተነደፈ ሲሆን፣ በቀጣይ የሚመለከታቸው አካላት እቅዱ ላይ አስተያየት ሰጥተው ሰነዱ እንዲዳብር ይደረጋል። በዚህ እቅድ መሰረት የልማት ወዳዱን ህዝባችንን በማነቃቃት ከፍተኛ ርብርብ ይደረጋል። የዞኑ መንግስት ወራቤ ከተማ በከፍተኛ ፍጥነት እያደገች እንዳለች ቢረዳም፣ ሌሎች አቻ ከተሞች ከደረሱበት ለማድረስ ብዙ ስራ እንደሚጠብቀን ከግንዛቤ ውስጥ በማስገባት የከተማዋን ሁሉ አቀፍ ገጽታ የሚቀይሩ ትላልቅ ስራዎች እንዲከናወኑ የቅርብ ክትትልና ድጋፍ ይደረጋል። የወራቤ ከተማ ብቻ ሳይሆን በዞኑ የሚገኙ ሁሉም ከተሞች ችግሮቻቸው እንዲቀረፉ፣ የህዝብ ኑሮ እንዲሻሻል፣ ለወጣቶች የስራ ዕድል እንዲፈጠር፣ በአጠቃላይ ከተሞቻችን በሁሉም መስኮች ብቁና ተወዳዳሪ እንዲሆኑ የተቀመጡ መመዘኛዎችን አሟልተው ለኑሮ፣ ለንግድና ኢንቨስትመንት ተመራጭ እንዲሆኑ መንግስታችን በትኩረት ይሰራል። የመንግስት ውጥኖች ያለ ህዝብ እገዛና ድጋፍ የታለመውን ግብ መምታት ስለማይችሉ መላው ህዝባችን መንግስት በሚሰራቸው ልማታዊና ሌሎች ዘርፈ ብዙ ተግባራት የተለመደውን እገዛ ማድረግና በሀገራችን ኢትዮጵያ የብልጽግና ጉዞ ላይ ደማቅ አሻራውን እንዲያኖር ማስታወስ እወዳለሁ። የወራቤ ከተማችን ያላትን ስትራቴጂያዊ አቀማመጥና ለአምራች ኢንዱስትሪው የሚያስፈልጉ ግብዓቶች ባለቤት መሆኗን መሰረት አድርጋ የኢንቨስትመንት ማዕከል ሆና ጎልታ እንዳትወጣ በማነቆነት ቀፍድዶ ከያዟት የመሰረተ ልማት ችግሮች ዋነኛ የሆነው የሰብስቴሽን አለመኖር ችግር ሲሆን፣ ይህን የመላውን ህዝባችን የጋራ ጥያቄ የከተማ አስተዳደሩ ከዞኑ አስተዳደር እንዲሁም በየደረጃው ከሚገኙ የአመራር አካላት ጋር ተቀናጅተው ባደረጉት እልህ አስጨራሽ ክትትል የለውጡ መንግስታችን ጉዳዩን በአንክሮ ተመልክቶ ምላሽ ለመስጠት የቅድመ ዝግጅት ስራ እየሰራ በመሆኑ መላው የዞናችን ህዝቦች እንኳን ደስ አላችሁ። ሀበይ አፍሬባም፣ ሀበይ ተስፋ አለም ነው። በመጨረሻም ከ2 ሳምንት በኋላ በሚካሄደው ስድስተኛው ሀገራዊ ምርጫ ላይ ህዝባችን በነቂስ ወጥቶ እንዲሳተፍ፣ ይሆነኛል የሚለውን ስለምናውቅ ማለት ነው። ያው ስልጤ ባየት አለአድ መክማቾ ተለይ ለአደን ሙቃድ ኢላቆድ ኢላን ያቆዴን ኢላቆድ ምርጫውን ሰላማዊነት እንዲያስጠብቅ፣ ምርጫው ዲሞክራሲያዊና ታማኝነት ያለው እንዲሆን የበኩሉን እንዲወጣ የአደራ መልእክቴን አስተላልፋለሁ። አመሰግናለሁ። ወደ ለአቴ ወዳው መጨረሻ ላይ የዕለቱ የክብር እንግዳ ክብርት ወይዘሮ ሙፈሪያት ካሚል ዕለቱን በማስመልከት መልእክት እንዲያስተላልፉ ጋብዛለሁ። በሞራል ሸኙልኝ።